ሰላም ውድ ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? እንዴት ይዟችኋል እላችኋለሁ። ዛሬ እንግዲህ በብሩኬና በሀይሚ ነው የመጣ ነው። ሀይሚ አስለቅሷታል። ቅቤ ተቀብታ ቅቤ ቀብቷት ብሩኬ prank አድርጓታል። እሷ ግን prank ሳይሆን አልቅሳለች። ትናንትና ያው ጫት ስትቅም ስትንትል ስትለው ነበረ። ዛሬ ደግሞ እሱ ቅቤ ቀብቷት በስማም እንዴት እንደሆነች ልነግራችሁ አልችልም። ግን ሀይሚዬ የበዛ አልመሰለሽም እንዴ? አበዛሽው እኮ። ምን ነው ኢትዮጵያ አይደለሽ እንዴ? እንዴት ነው በህፃንነትሽ ይህን ጊዜ እኮ አሞሌ አሞሌውን ቅቤ ውጠሽ ውጠሽ ነው እንጂ እንደዚህ ማንኛውም በማንኛውም ባህል እንኳን በጉራጌ ባህል ቀርቶ በሁሉም ኢትዮጵያዊ ቅቤ ሳይውጥና ቅቤ ሳይቀባ ያደገ ህፃን አለ ማለት የለም ማለት ውሸት ነው። ቅቤ ልጠሪ ትችያለሽ፣ ግን ይህን ያህል የሚያስደልግሽ አይደለም። ማለ የተቀባሽ እኮ አስመሰልሽው። ምን ነው ስትበይው በክትፎ ለምን አጠሪውም ማለት ነው። በክትፎ ወዳለሁ በምን ወዳለሁ የምትይው መጀመሪያ አናትሽ ራስ ሲል ነው እንጂ እንደዚህ እሱ ለአንቺ አስቦ ቅቤ አንጥቶ ተይ እንጂ ሀይሚዬ፣ ሀይሚዬ በዚህማ እንትን አትበይ፣ በባህላችንማ አትንጭብን። ቅቤ እኮ የኢትዮጵያውያኖች ሹርባ ተሰርተው እናቶቻችን በአሁኑም ጊዜ እኮ እንደ ፋሽን ነው። ጠጉር ቤት ብትሄጂ ቅቤ ተቀብተሽ ቢያንስ የ20 ደቂቃ የ30 ደቂቃ እንትን ብለሽ ነው። ለጠጉር ደግሞ ለጠጉርም ሆነ ለማንኛችንም እኛ ኢትዮጵያውያኖች ቅቤ ስንቀባ ነው የሚያምርብን። ምን ነው እንደዚህ ቅቤውን በአሁኑ በውድ ቅቤ እንደዛ እያነሳሽ የምትጥዪው? ተቀባሽ ተቀባሽ ነው በቃ። Prank ተደረግሽም ምንም ተባልሽም ቅቤ ቅቤ ነው በቃ። አሬ ተቀባሽ መሰለሽ እንዴ? ቅቤ እኮ ነው ታጥበሽ የሚጠራው ማለት ነው። ምን ነው አንቺ ደግሞ አጋነንሽው። ከተሜ ከተሜ ልሁን ብለሽ ቆጫልሽ እኮ። የከተማ ልጅ ራሱ ተቀብቶ ነው ይቀባል ቅቤ። እስቲ አሁን በማንኛውም ጠጉር ቤት ሂጂ ሁሉም ይቀባልና እንደዚህ ስትሉ ደግሞ በጣም እንትን ትላላችሁ ማለት ነው። ላትወጂ ትችያለሽ፣ ግን እንደዚህ እያነሳሽ መጣ በእጅሽ ታጨማለቅሽው እኮ። ጠጉርሽ ላይ ቢሆን ይሻልሽ ነበር። እና አንዳንዴ ስታበዙት ደግሞ እኛ ደግሞ እንደዚህ ስታጋንኑት መናገራችንን አንተውም፣ እንናገራለን። ኢትዮጵያ የሆነች እንደዚህ ባትንበላጠጭ ማለት ነው። ያንቺ ደግሞ በዛ እንዲህ አበዛሽው። አሁንማ እንደው ሀይሚ ሀይሚ ስንልሽ ያንቺ ደግሞ ረቀቅ ያለ ሆነ። Prank ተሰራሽ ሰራሽ በቃ እንደዛ ሰይጣን ምናምን ምናምን ከቅቤና ሰይጣን ምን አገናኘው? እንክታልገሽ እየበላሽው ሆዲሽ ውስጥ ቁጭ እያለ ጠጉሬ ለምን ነካው ብለሽ እንትን ትያለሽ፣ ትጠየፊያለሽ እንጂ ስትበይ ነው መጠየፍ ያለብሽ። እኔ አንዳንዴ የእውነታውን ሲነግሯችሁ የምትሳደቡ ልጆች አላችሁ። ስለዚህ እኔ እውነት እውነቱን ነው የምናገረው፣ ውሸት አልወድም ማለት ነው። እንደዚህ አይነት ብጥስጥስ ያለ ነገር ደግሞ ያስጠላል። ተበጣጥሽ አንቺ ደግሞ ዩቲዩቡ ነው እንደዚህ ብሉን እያዛቅሽ ነው እንጂ ያንበላጠጥሽ እናውቅሽ ነበር እኮ ከመጀመሪያው ማለት ነው። እና እንደዚህ እንደዚህ እንዴት እንዲህ ልሄድ ነው እንዲህ በመጣሽበት እግርሽ ነው የምትሄጂው። በሌላ ልትሄጂ ፈለግሽ እንዲህ? እንደ አንዳንዴ አትሞላቀቁ፣ አታብዙት። እንግዲህ እኮ ማታ ማታ ለመልክ እያልሽ ፊትሽን እየተለቀለቅሽ የምታመሸው ቅቤ ነው። አዎ አብዛኞቻችሁ ቅቤ አንወድም ትላላችሁ። ፊታችሁን ተለቅልቃችሁ ለፊታችን እናሳምራለን ብላችሁ ቅቤ ስትለቀለቁ ታመሹና ማታ ጠዋት ስትነሱ ታጠቡና አሁን ደግሞ ለምን ጠጉሬን ነካው ብላችሁ ቡድ ትላላችሁ። እብድ እኔ የሆነች ጓደኛዬ ነበረች ቅቤ አልወድም ትላለች። ከዛ ማታ ማታ ግን ቅቤዋን ተቀብታ ፊቷን ምናምን ፊት ያጠራል ሲሏት ተቀብታ ታመሻለች። ስለዚህ ቅቤ አራ አይደለም።
ከላሟ የመጣ ኢትዮጵያዊ ባህል ነው። ሁላችንም ኢትዮጵያዊ ቅቤ ሳንቀባ እያደግንና አንድ አሞሌ ቅቤ ሳትውጪ ይህን ጊዜ እኮ ትኩስ ትኩሱን ቅቤ ውጠሽ ይሆናል። ማን ያውቃል? ቅቤ ሳትውጪ አድገሻል። እንደው ጉድ ላትንፉ፣ ጉድላችሁ ትንሽ አይብዛ። በሕፃንነትሽ ስትለቀለቂው እናትሽ ስለቀለቀሽ አይተንሽ የለም ደግሞ የታየሽ እንዳትሉ እናንተ ያው ኢትዮጵያን ስለሆን ማን ነው ኢትዮጵያ ስለሆን ቅቤ ተለቅልቀናል ብዬ ነው። እና ቅቤ ተቀባው ብለሽ እንደዛ ብድ እንዳልሽ አሳበሽ እኮ ልጁንም እንዴ ምን አረግሽ? እንደዚህ አመናጭቀሽ አመናጭቀሽ እኮ ለቀቅሽው ማለት ነው። እሱ እኮ ላንቺ ብሎ ነው እንጂ ላንቺ ብሎ ቅቤውን አውጥቶ ቢያንስ የ200 የ300 ብር ነው። አሁን ቅቤ ተወዷል፣ ቅቤ ተወዷል። ስለዚህ አንቺ ደግሞ ያን ሁሉ ቅቤሽን ተቀብተሽ ልቅልቅ ብለሽ እንዳማረብሽ ቤትሽንም ጠጉርሽንም አትቀቢም ምን አለበት? እኔ በጣም ነው ያሳዘነኝ። ማን ብሩኬ እንደዛ ጥለሽው ቅቤውን ሳይጨርስ ናጥለቅ በልብስህ እጭ አታብዢዋ አበዛሽው። አንቺ ደግሞ ፎ ቅቤ ተቀባው ብለህ እንደዛ እብድ ቧከለዩ ቧከለዩ ቅቤ እኮ ነው የተቀባሽው። ሀር ነው እንዴ የተቀባሽው? ጠገባችሁ እንዲሁ እናንተ ዩቲዩበሮች አሁንስ የሚያደርጋችሁን አሳጣችሁ። ምን ሚዲያ ላይ እያየሽ አይደል ሲለቀለቁ ምን ያደርግሻል? ቅቤ እኮ ነው። ስለዚህ አታብዢው፣ አታብዢው። ልክ ሰከን በረድ ለረጋ በይ ረጋ ረጋ ረጋ። የረጋ ቅቤ ምንድን ነበር የሚባለው? የረጋ ወተት ቅቤ ይወጣዋል ተብሏል። ስለዚህ ረጋ በሉ ማለት ነው። አታጋኑ፣ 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 አታጋኑ። አሁን በእንቅልፍ የመጣ ወይዴ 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 እኔን አንጥተው ለእኔ ብታቀብለኝ ኑሮ ልጅ እንደዚህ መዋረድ የለም ነበር። ቅቢት ትለልህ ነበር። ገማም ሸተተም ይቀባው ነበረ። በእንትል ድብልቅልቅ አድርጌ ከመንጋ ነበረ። እና አታብዙት፣ አታብዙት። ኢትዮጵያኖች ተረጋጉ፣ ተረጋጉ። እውነቴን ነው የምላችሁ። ብዙ ነገሮች እንትል እያላችሁ ነው። በቃ ከዚህ ከፈረንጅ እየኮረጃችሁ የሚያደርጋችሁን ያሳጥቷችኋል። ፈረንጆቹ እንኳን ከኛ እየኮረጁ ቅቤያችንን እየተቀቡ ነው። እናንተ ደግሞ አልወድም አልሽ። በቃ ባትወጂም እኮ ይህንን እንደዚህ የሚያስደርግ ነገር የለም። እንደዚህ የሚያደርግ ነገር የለም። አንድ ጥፋቱ በአደባባይ መቀባቱ እሱም እንትን ነው። ከዛ ውጭ ግን ጥፋቱ ምንም የለውም። ቅቤ ቢቀባሽ ቤት ቢሆን ይመለጣል ብዬ አስባለሁ። ማለት ውጭም ስለማትወጪ ተቀብተሽ ታጠቢያለሽ። ግን የዚህን ያህል የሚያሳብድም የሚያዘልልም አምቦኝ እምቦኝ የሚያሰላም አይደለም። የተቀባሽው ቅቤ ነው እንጂ አር አይደለም። ስለዚህ ሀይሚዬ የኔ ቆንጆ በቃ እንደዛው ነገ ደግሞ አንቺም ቀቢው ቀቢው፣ እንደውም አንቺ ነበርሽ ቀቢት አድርገሽው እንዴ! ስንቱ ነው ቅቤ እየተቀባቡ እንትን የሚሉት። ስለዚህ አንቺም ቀቢው ወንፈልሽን መልሽ እንጂ እንደዚህ ተናደሽ ምናምን እንቧ ከለዩ ማለት የለብሽም ብዬ ነው የማስበው። ቪዲዮውን ተወድ ደግሞ አንድ ነገር ልንገራችሁ። ቶፊቅ እናንተ ሁለቱንም ሴቶች ያሳብዷቸው ቁጭ አለ። ያችኛዋ መድኃኒት ጠጥታ ተኛች። ይችኛዋ ደግሞ ልብ ድካም አለብሽ ጭንቀት አለብሽ ተብላ ቁጭ አለች። በሁለቱንም ሴቶች ያሳብዱ ቶፊቅ ቁጭ ጎድ ዘንድሮ ጉድ ዩቲዩበሮች እኮ ተብላሉ ተብላሉ ተብላሉ።
እኔ ግን ምንድን ነው ነገሩ? ምን ሰይጣን ገብቶባችሁ ይሆን? ወይ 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 ነው የሚባለው። እና ውድ ቤተሰቦች ቪዲዮን ተወደዳችሁ share like እያደረጋችሁ እንግዲህ ኢትዮጵያ ነው ያለነው፣ አበረታቱን እንላችኋለን። ተው ተው like share እያደረጋችሁ አበረታቱን እላችኋለሁ ሁላችሁንም።